ጠቅላይ ሚኒስትር አብይ አህመድ የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 13ኛ መደበኛ ጉባኤ ላይ ከአባላት ለተነሱላቸው በርካታ ጥያቄዎች ምላሽ ሰጥተዋል። ለጠቅላይ ሚኒስትሩ ከተነሱላቸው ጥያቄዎች መካከል ከህወሓት ጋር በተለያዩ ቦታዎች ድርድር እየተካሄደ ነው በሚል የሚወጡ መረጃዎችን የተመለከተ የሚገኝ ሲሆን፣ ጠቅላይ ሚኒስትሩ እነዚህ መረጃዎች ሐሰት መሆናቸውን በመግለጽ አስተባብለዋል።
እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። የምንፈልገው ይህንን ነው። TPLF ም ከማንም ሰው፣ ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው፣ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አይደለም የሚሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው እሱ።
ሆኖም መንግስታቸው ሰላም ለማምጣት በመስራት ላይ መሆኑን የገለጹት ጠቅላይ ሚኒስትር አብይ ከህወሓት ጋር ድርድር ለማድረግ የሚያስፈልጉ ቅድመ ሁኔታዎችን የሚያጠና ኮሚቴ መቋቋሙን ተናግረዋል። ኮሚቴው የጥናቱን ሪፖርት ሲያቀርብና ከህወሓት ጋር ንግግር ሲጀመር ለህዝቡ ይፋ እንደሚደረግም ነው የገለጹት።
ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትን ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እኛ ውጊያ አልደበቅንም እኮ። ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን?
ጥናቱን በማድረግ ላይ የሚገኘው ኮሚቴ መቼ እንደተቋቋመና ከመቼ ጀምሮ ወደ ስራ እንደገባ ግን ጠቅላይ ሚኒስትሩ በማብራሪያቸው አላነሱም። በመንግስት በኩል ሰላምን ለማምጣት ከፍተኛ ጥረት እንደሚደረግም የተናገሩት ጠቅላይ ሚኒስትሩ የተወካዮች ምክር ቤትም የተለያዩ ችግሮች ውስጥ እንደሚገኝ ለገለጹት የትግራይ ህዝብ በመቆርቆር የሰላም ጥረቶችን እንዲደግፍ ጠይቀዋል።
በሰላም የሚገኝ ማንኛውም ድል ደግሞ ካለ፣ ማንኛውም ደግሞ ውጤት ካለ maximum ሰላም ለማምጣት እንሰራለን። አሁን ሪፖርት ስራ አስፈጻሚ ሲቀርብ ወዲያው ለህዝባችን declare እናደርጋለን። በእነዚህ በእነዚህ point ኦች ለመነጋገር ዝግጁ ነን ብለን። ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማ ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንደ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ኣቸው አይደለም። እነሱ እንደ ውሃ ካገኙ issue ኣቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችን የሚጠበቅ መሰለኝ።
በህግ ማስከበር ስም ባለፉት ሳምንታት በዜጎች ላይ የመብት ጥሰቶች፣ አፈናና የጅምላ እስር ተፈጽሟል በሚል የቀረበላቸውን ጥያቄም ጠቅላይ ሚኒስትሩ አስተባብለዋል። ህግ የማስከበር ያሉት እርምጃ በህብረተሰቡ ጥያቄ የተጀመረ እንደሆነና በተገኘው ውጤትም ህብረተሰቡ ደስተኛ መሆኑንም ነው የገለጹት። ባለፉት 2 ወራት እጅግ ውጤታማ የህግ ማስከበር ስራ የተሰራው በኦሮሚያ ክልል ነው ያሉት ጠቅላይ ሚኒስትር አብይ በዚህም ከ1000 በላይ የሸኔ አባላት ተገድለዋል፣ በሺዎች የሚቆጠሩ ደግሞ ተማርከዋል ሲሉ አክለዋል። በሁለተኛ ደረጃ ውጤታማ ስራ ተሰርቷል ባሉት በአማራ ክልል ደግሞ የተገደሉ ሰዎች ስለመኖራቸው ባይገልጹም በቁጥጥር ስር ከዋሉት መካከል 3500 የሚሆኑት የከዱ የሰራዊት አባላት እንደሆኑ ጠቅሰው ከፋኖ ጋር በተያያዘ ለሚቀርበው ውንጀላም ምላሽ ሰጥተዋል።
ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም።
አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ህፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት፣ ይሄ ፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ህፃን አይጠልፍም፣ ሴት አይደፍርም። መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሄዱና ጠይቁ ህዝባችሁን። በነገራችን ላይ ክቡራት ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርመውት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ የከዳ ብሎ ፋኖ ከየት የመጣ ነው?
በየአካባቢው የሚካሄዱ የሕግ ማስከበር እርምጃዎች በክልሎች የጸጥታ ኃይሎች ብቻ እንደሚካሄዱም ያብራሩት ጠቅላይ ሚኒስትሩ እርምጃው ተጠናክሮ ይቀጥላልም ነው ያሉት።
አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን የጥይት ድምፅ ስለቀነሰ የህግ ማስከበር ዘመቻው ተጠናክሮ ይቀጥላል በሁሉም ክልሎች።
ከሚዲያ ባለሙያዎች መታሰር ጋር በተያያዘ ለተነሳላቸው ጥያቄ በሰጡትም ምላሽ እርምጃው ሕግ የማስከበር አካል እንደሆነ አብራርተዋል።
አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከሰዓት ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ተፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። አሁን አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያ አፍርሰህ ምን አለ ዴሞክራሲ? ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ፣ because መከላከያ ከፈረሰ የለም።
ጠቅላይ ሚኒስትሩ የሀገራዊ ምክክር ኮሚሽኑን ተግባራት ጨምሮ በሌሎችም ጉዳዮች ላይ ለተነሱላቸው ጥያቄዎች ሰፊ ማብራሪያና ምላሽ ሰጥተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።